ሰላም ጤና ይስጥልን ተመልካቾቻችን፣ ዘመንና ቀለማችንን ጀምረናል። ዘመንና ቀለማችን እንግዲህ ሰዓቱን ጊዜውን ጠብቆ ከተፍ ብሏል። መስኪ እንዴት ነሽ?
ደህና ነኝ። እንዴት ነህ እያሱ?
አለን።
ሳምንት እንዴት ነበር?
በጣም ቆንጆ ነበረ።
ውድ ተመልካቾቻችን፣ ሳምንታችንን ጠብቀን ፕሮግራማችንን ይዘን ወደ እናንተ መተናል ማለት ነው። ከባለፈው ሳምንት የቀጠለውን የእንግዳ ቆይታችንን ወደ እናንተ እናደርሳለን። እንዲሁም ሌሎች ሌሎች የያዝናቸው ጭውውቶች አሉ። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ከፕሮግራሙ በመምራት መስከረም አዲሱና
እኔ እያሱ ማቴዎስ በጋራ በመሆን ነው። እንዴት ነበር ሳምንቱ?
ሳምንት ቆንጆ ነበር፣ አሪፍ ነበር። ያው ሐምሌ ወርም አይደለ ትንሽ ዝናብ ነገር አለ።
አዎ፣ ዝናብ
አየሩ ለየት ብሏል፣ ግን ቆንጆ ሳምንት ነበረ።
አዎ፣ ክረምት እንደው ሲመጣ ብዙ የምናስታውሳቸው ጨዋታዎች አሉ። በኋላ ላይ እንመጣበታለን።
እውነት ነው።
እንግዲህ ከባለፈው ሳምንት የቀረ አንድ መሰናዶ አለ። በዚሁ አስተዋውቀን ብንሄድ የመጀመሪያው ክፍል ባለፈው ሳምንት ተላልፏል። አሁን ሁለተኛ ክፍል የቀረ አለ። ምክክር ኮሚሽን ላይ በተለይ ወጣቶች ተሳትፎ ምን ይሁን የሚሉ ጉዳዮችን አንስተን ነበረ። በመጀመሪያ ላይ በተላለፈው የድምፅ ስህተት ነበረ፣ ይቅርታ ጠይቀን በሁለተኛው ተስተካክሎ የቀረበበት ሁኔታ አለ። እሱ ነበረ።
በዚህኛው ሳምንት እንግዲህ ቀጣዩ ክፍል ይደርሳል፣ በተስተካከለ መንገድ ማለት ነው። የድምፅ ስህተት አይኖረንም።
ባለፈውም ሳምንት አንድ ሀሳብ ደግሞ ሰጥተን ነበረ። ወጣቶች ወይም ይህንን ፕሮግራም የሚመለከቱት ሀሳብ አስተያየታቸውን በእኛ በተለይ ቴሌግራም አድራሻ አለን፣ ዘመንና ቀለም ብላችሁ በአማርኛ search የምታደርጉ ከሆነ በዛ በቀጥታ በዛ group ታገኛላችሁ። ሀሳብ አስተያየታችሁ መስጠት ትችላላችሁ እንላለን። የመጀመሪያውን ፕሮግራም ተመልካቾቻችን እንዲመለከቱት ቆይታ እንዲያደርጉ እንጋብዝና ተመልሰን የምንገናኝ ይሆናል።
ወደ ፕሮግራሙ።
ወጣቱ የራሱን አጀንዳ ራሱ ተሳትፎ ራሱ መምረጥ እንዳለበት ትልቅ መልእክት ነው። እስኪ እንደው ወደ አሊያንስ ወደ እናንተ እንምጣና በተለይ ወጣቶችን በህብረት ለማነሳሳት ሙከራ እያደረጋችሁ ነው። እናንተ እንደው የለያችኋቸው በጣም በማህበራዊ ሚዲያ ላይ አንዳንድ ተሳትፎ ያደረጉ ወጣቶች የሚሆኑ ይህ ጉዳዩ የሚመለከታቸው ያነሷቸው ጉዳዮች አሉ። በተለይ ወጣቱ ምንድን ነው እየጠየቀ ያለው? የኢኮኖሚ ጥያቄ ብቻ ነው ወይ? ጥያቄው ላይ በተለይ minor የሆኑ ጉዳዮች ወይም በጣም ትናንሽ የወጣቱ አጀንዳ ላይ የቀጣይ የህይወቱ አጀንዳ የማይመስሉ ጉዳዮች ተነስተዋል እና እንደው እናንተ የለያችኋቸው ይሄ ብቻ ነው ወይ ወጣቱ መጠየቅ አለበት ብላችሁ እናንተ ሀሳብ ላይ፣ ጭንቅላት ላይ፣ አመለካከት ላይ የሰራችኋቸው ጉዳዮች አሉ ወይ?
እንደምናውቀው አንደኛ ነገር ይሄ ሀገራዊ ምክክር ለእኛ ሀገር አዲስ experience ነው። ስለዚህ መጀመሪያ ላይ እውቀቱ አለ፣ ሁላችንም እውቀቱ አልነበረም ይሄ ሀሳብ ሲመጣ። ስለዚህ መጀመሪያ ማድረግ የሞከርነው ራሳችንን ማብቃት ነው። ሀገራዊ ምክክር ምንድን ነው? ምንድን ነው ዓላማው? ምንድን ነው የምንመካከረው? ምንድን ነው የምናመጣው ነገር የሚለውን ነገር። ስለዚህ የተለያዩ ስልጠናዎችን በመውሰድ፣ የሌሎች ሀገሮችን experience በማየት ራሳችንን ማብቃት ነው። በተለይ ይህንን አሊያንስ የሚመሩት አመራሮች ራሳችንን የማብቃት ነው። ከዛ በኋላ ወደ ሌሎች፣ ወደ አባሎች፣ ወደ ሌሎች ወጣቶች ለማስተላለፍ ነው የሞከርነው እና እንዳልከው ትልቅ ብዥታ አለ። አሁን በቀላሉ በፖሊሲ በአንድ በታች ባለ structure የሚፈቱ ጉዳዮች እንደ አጀንዳ ይቀርባሉ እና ትክክል አይደለም። ስለዚህ አዋጁም የሚለው፣ መመሪያውን በትክክል አዋጁ ላይም state የተደረገው፣ የምንነጋገረው አጀንዳ ሆነው የሚመጡ ዋና እንዳንግባባ የሚያደርጉን ትልቅ ጉዳዮች፣ ላለመግባባት ምክንያት የሆኑ፣ ከረጅም ጊዜ ጀምሮ ሲወርዱ ሲዋረዱ የመጡ፣ ለግጭት መንስኤ የሆኑ አንኳር ጉዳዮች ላይ ነው እንደ አጀንዳ የሚቀርቡ እንጂ በትናንሽ ጉዳዮች ላይ እንዳልከው ለምሳሌ ኢኮኖሚ result ውጤት ሊሆን ይችላል። ኢኮኖሚያዊ ችግር ለዛ መንስኤ የሚሆነው core issue ምንድን ነው? ስለዚህ በጣም የማያግባቡን አገራዊ የሆኑና core የሆኑ issue ዎችን የመለየት ስራ ነው። ይሄንን እንግዲህ ብዙ ሰው ላያውቅ ይችላል። ስለዚህ በስልጠና ግንዛቤ በመስጠት ነው የምታዳብረው። ስለዚህ ምንድናቸው issue ዎች የሚለው ነገር በደንብ መለያት አለበት። Issue ሆነው ሲወጡ በቀላሉ ሊፈቱ የሚችሉ፣ በአንድ የመንግስት መስሪያ ቤት፣ በአንድ ተቋም ሊፈቱ የሚችሉ አጀንዳ ሆነው መቅረብ አይችሉም። በኋላ አጀንዳ ቢሆኑም ይወድቃሉ። በ National Dialogue ኮሚሽኑም ይወድቃሉ። ስለዚህ core የሆኑ issue ዎች አሉ። ለምሳሌ እኛ ከዚህ በመነሳት ግንዛቤ መስጠት፣ ምንድናቸው ዋና ዋና ጉዳዮች የሚሉትን ጉዳዮች ከተነጋገርን በኋላ፣ ብዙ ወጣቶችን ካወያየን በኋላ ለምሳሌ ይወጧል። ለምሳሌ narrative አንዱ ይሄ ትርክት ከረጅም ጊዜ ጀምሮ ሲነገር የሆነ የተበዳይነት፣ አንዱ አንዱን በድሏል፣ አንዱ አንዱን ጨቁኗል እና ያኛው ደግሞ እድሉን ሲያገኝ ሌላውን ጨቁኗል የሚለውን ወገን የማድረግ፣ እነዚህ ከበፊት ጀምሮ ታሪክን አዛብቶ በማቅረብ እና አንዱ በዳይ አንዱ ተበዳይ አድርጎ የመግለጽና ያ ደግሞ ለጥቃት ለጦርነት የመዳረግ የ narrative ጉዳይ፣ የዚህ የትርክት ጉዳይ አንዱ ትልቁ issue ሆኖ አግኝተነዋል። እንደ አጀንዳም ወጥቷል። ሌላው structure ወጣቶችን የሚመለከት ምንድን ነው? ትክክለኛ ተቋም አለው? ለምሳሌ እንደምናውቀው በተሞክሮ የወጣቶችን ጉዳይ የሚመለከት የተለያዩ ቦታዎች ጋር ሲለጠፍ እናያለን። አንዴ ከሴቶች ጋር ይደረጋል፣ አንዴ ከስፖርት ጋር ይደረጋል፣ አንዴ ከባህል ጋር። እንግዲህ ወጣት ቅድም ደጋግመን እንዳልነገር በጣም ትልቅ ቁጥር ነው። የሀገሪቱን እጣ ፈንታ በመወሰን ረገድ ትልቅ ትልቅ አስተዋጽኦ ያለው የህብረተሰብ ክፍል ነው። ይህንን የሚመለከት ግን ተቋም የለም። ማን ነው በትክክል ይህን ወጣቱን represent አድርጎ የወጣቶችን መብቶች፣ የወጣቶችን ጉዳዮች፣ interest ኦችን የሚያስጠብቅ አካል ማን ነው? በተለያየ ጊዜ ሪፎርም በሚደረግ ጊዜ ይለዋወጣል። ስለዚህ አንድ የተቋም issue አለ። ወጣቶችን በሚመለከት ራሱን የቻለ የሚመራ ተቋም ያስፈልጋል እና ይሄም እንደ አንድ አጀንዳ ሆኖ ተነስቷል እና ሌሎች በጣም በርካታ የ core የሆኑ እንደዚህ core የሆኑ ጉዳዮችን እየለየን ብዙ አጀንዳዎች፣ ለምሳሌ 500 1000ም አጀንዳ ሊመጣ ይችላል። ከዛ የመለየት፣ prioritize የማድረግ፣ core የሆኑትን እየለየን ለ national dialogue ኡ የማቅረብም ሂደት እናደርጋለን። አሁን ትግራይ ክልል እያደረግነውም ያለው ነው። ብዙ ጥያቄ ያላቸው ግን እስኪ core የሆኑትን እንለይ፣ ሶስት አምስት አጀንዳዎችን በመለየት እነዛን ሰብሰብ አድርጎ እንደ ትልቅ አጀንዳ የምናቀርባቸው ይሆናል። እንዳልከው ግን ማንም ሰው በጣም በቀበሌ ወይም ደግሞ በወረዳ የተበደለውን ጉዳይም እንደ አጀንዳ አድርጎ ሊያመጣ ይችላል። ግን ያ የ principle ኡ ውጪ ነው፣ ከምክክር ሂደቱ ውጪ ስለሆነ ያንን gear በማድረግ እኛ እንግዲህ አስተዋጽኦ ማድረግ አለብን ብዬ ነው የማስበው።
እስኪ እንደው የምትጨምሪው ነገር ካለ፣ ምንድን ነው አጀንዳ ልየታ ወቅት ላይ እናንተን ያጋጠሟችሁ ጉዳዮች፣ minor ብላችሁ የጠላችሁትና እንደው ትልቅ ነው፣ በዚህ ጉዳይ ላይ ተጨማሪ ውይይቶች ቢደረጉ ብላችሁ እናንተ የያዛችሁ ካላችሁ በዛው።
ጥሩ ጥያቄ ነው ያነሳው። በነገራችን ላይ እኛም አሁን የተለያዩ dialogue ኦችንም side dialogue ኦችንም ስናደርግ የሚያጋጥሙን ነገሮች ምንድን ናቸው? ያው ቅድም አቶ ሲሳይም እንዳለው እኛም ራሳችንን capacitate አድርገን የተለያዩ ስልጠናዎችን ወስደን ነው ስለ አገራዊ ምክክሩ አሁን ያለንን ግንዛቤ የያዝነው፣ ያለችንን ይዘን አይደለም። በጣም ብዙ training ኦችን መካፈል ነበረብን። ምክንያቱም ያው ምክክር በባህላዊ መንገድ አዲስ ባይሆንም በእኛ ሀገር ላይ በተለይ በብዙ ጉዳዮቻችን ላይ በየማህበረሰቦቻችን ብዙ ባህላዊ የችግር መፍቻ system ኦች አሉን፣ ብዙ የምክክር system ኦችም አሉን። ችግሩ ምንድን ነው? አንዳንዴ ምን እናስቀድማለን? ቅድም እንዳልኩ የሆነ ነገር ሲፈጠር ፊት መሳሪያ ይዞ መቆምን እንመርጣለን እንጂ ከመጀመሪያ ጀምሮ እንደ ማህበረሰብ ያለንን ነገር አናውቀውም። እንደ ወጣት ለምሳሌ ኦሮሚያ ክልል ላይ ያለው የባህላዊ ግጭት መፍቻ በጣም ብዙ አሉ። ስለነሱ ታውቃለህ ወይ ብትለው አሁን ዛሬ ጠመንጃ ይዞ የወጣውን ወጣት አያውቅም፣ አውቃቸውም አያውቅም። Actively participate ሲያደርግ አልነበረም። ግን የሆነ ነገር ሲነሳ ደግሞ ብድግ ብሎ ወደ ጦርነቱ የሚማገደው ደግሞ ወጣቱ ነው። ስለዚህ ሁለቱን ነገር ማስታረቅ ያስፈልጋል። ከዛ ደግሞ በዘለለ ደግሞ ልክ እንደዚህ አይነት ደግሞ መድረኮች ሲዘጋጁ እውነት የእኔ ጉዳይ ብቻ ነው ይዤ መውጣት ያለብኝ ወይ? እንደ ግለሰብ የችግር ትንሽ የለውም ወይም ደግሞ የ challenge ትንሽ የለውም። ግን ደግሞ ሀገራዊ፣ ከስሙ እንደምንረዳው ሀገራዊ ምክክር ነው። ሀገራዊ ሲባል ደግሞ ከኔ የዘለለ መሆን መቻል አለበት፣ ወይም ደግሞ እኔ ከማገኘው እኔ ከሚኖረኝ ነገር የዘለለ መሆን አለበት። ለዛም ነው አሁን የኛ አሊያንስ ዩቡንቱ ነው የሚባለው። የኡቡንቱን ጽንሰ ሀሳብ የያዘ ነው እና የኡቡንቱ እንግዲህ የ South Africa ጽንሰ ሀሳብ ነው። ትልቅ philosophy ነው። እሱን በደንብ ሁላችንም ብናነበው ብለን የምንመክረው ነገር ነው። It's me because of you ነው። ስለዚህ እኔ እዚህ ያለሁት አንተ ስላለክ ነው፣ ወይም ወጣቱ እዚህ ያለው ማህበረሰቡ ስላለ ነው። ስለዚህ ከኔነት የዘለለ ትርጉም ያለው አጀንዳ ልናመጣ ይገባል እና ብዙ ጊዜ አሁን በአጀንዳ አሰባሰብ ውስጥ ስናይ ትንንሹ ያው እንዳልኩ የችግር ትንሽ የለውም። ሁሉም ዛሬ ላለን ምስቅልቅል ህይወት ምክንያት ነው። ግን ደግሞ እንደ ሀገር ልንወያይበት ይገባል ወይ?
መድረክ ሊይዝ ይገባል። ስንት የምናወራቸው ትልልቅ ሀገራዊ ጉዳዮች እያሉ እነዚህ ነገሮች ማንሳት ተገቢ ነው የሚለውን ነገር አንዳንዴም ከግንዛቤ ማጠር ነው፣ አንዳንዴም ደግሞ እውነት ምንድን ያለያየን የሚለውን ነገር በእውነትም ካለማወቅ ነው። ምክንያቱም ዝም ብለን ነው blame የምናደርገው፣ ዝም ብለን ነው ተነስተን discuss የምናደርገው እንጂ እውነት እንደ ሀገር ያለያየን ነገር አሁን ብዙ ጊዜ ሌላው ችግር ምንድን ነው? Process ኡን ነው የምናየው። አልተሳተፍኩም እንዲህ አላልኩም ነው እንጂ document ኡ ምን ይላል? አሁን ሀገራዊ ምክክር ኮሚሽኑ የተቋቋመበት አዋጅ አለ። የአዋጅ አጀንዳዎች ምን መምሰል አለባቸው፣ ኮሚሽኑ የተቋቋመው ለምንድን ነው የሚለውን በግልጽ ያስቀምጣል። እና አጀንዳዎቹ ምን መምሰል አለባቸው? እንደ ሀገር ያልተግባባንባቸው መሰረታዊ ችግሮች መሆን አለባቸው። መሰረታዊ። ስለዚህ መሰረታዊ ሲባል ለብዙ ችግሮቻችን ምክንያት የሆነ ትልቅ ነገር መሆን አለበት፣ ወይም በስሩ በጣም ብዙ ነገሮችን መያዝ መኖራል የያዘ መሆን መቻል አለበት። ስለዚህ ስናነሳ ነገ በሆነ ተቋም ሊፈታ የሚችል ወይም ደግሞ ራሳችን ቁጭ ብለን ተነጋግረን ልንፈታው የምንችል ነገር በሙሉ ሀገራዊ ጉዳይ አይደለም፣ ወይም ደግሞ ይሄ የ group ጉዳይ ነው ወይ የግለሰብ ጉዳይ ነው። ስለዚህ ምንድን ነው የሀገር ጉዳይ፣ ምንድን ነው ማንሳት ያለብኝ የሚለውን በራሱ ጊዜ ወስደን ልናስብበት ይገባል። ወደኋላ ዞር ብለን ከታላላቆቻችን መማር አለብን። አሁን የኛ የወጣቶች ድክመት ምንድን ነው? የኛ አባቶች የኛ ታላላቆች ያለፉበትን መንገድ አንረዳም፣ ማወቅ አንፈልግም። እነሱ ምንድን ነው ጥሩ ያደረጉት፣ እነሱ ምንድን ነው የተሳሳቱት፣ ያኔ የተማሪዎች ንቅናቄም ሲነሳ ምናምን ምክንያቱ ምን ነበረ፣ ዛሬ እኛ ከእነሱ የተሻለ ምን መስራት እንችላለን የሚለውን ነገር አናይም። እና አሁንም የምናየው ነገር እሱን ነው። ማንም ወደኋላ ዞር ብሎ ያለፈውን ታሪክ፣ በወጣቶች የተፈጠሩ የሰላም እንትኖችን፣ ወጣቶች ያደረጉትን አስተዋጽኦ ዞር ብሎ የሚያይ የለም። ስለዚህ አሁንም ወደኋላ ሄደን ማየት ይኖርብናል። ከዛ ደግሞ አሁን ያለውን ማየት ይኖርብናል። ምክንያቱም ይሄ intergenerational gap ኡ በራሱ በጣም ሰፊ ነው። የእኛና የታላላቆቻችን እውቀት በጣም በሰፋ መልኩ የተለያየ ነው። እኛም አንጠይቅም፣ እነሱም አይነግሩንም። ስለዚህ ለነገ ደግሞ ለመወሰን ወደኋላ ማየት አለብህ። አሁን ያለውንም ነገር ደግሞ ማወቅ መቻል አለብን። ሁለታችን understand ልንደራረግ ይገባል። ከዛ በኋላ ነው እነሱም ሀገር የሚያስረክቡን እኛም ደግሞ ሀገር የምንረከበው ማለት ነው። እና ከዛ አንጻር dialogue ኦቹ የሚደረጉበትን መንገድ እኛ በጣም ለወጣቶች የተመቸ ወጣት ተኮር መሆን አለበት የምንለውም ለዛ ነው። መጀመሪያ ወጣቶቹ ወጣት ባለበት ሀሳባቸውን በግልጽ ይነጋገራሉ። ከዛ ነገ ደግሞ ምክክሩ ሲደረግ ደግሞ ከታላላቆቻችን ጋር ቁጭ ብለን እንመካከራለን ማለት ነው። ስለዚህ ሁለቱንም ያማከለ መሆን አለበት እና አሁንም አደራ የምምለው እኔ እንደ ወጣት ልናስብ ይገባል፣ ወደኋላ ሄደን ልናይ ይገባል። የምናመጣውን አጀንዳ እንደ አጀንዳ set የምናደርገውን አጀንዳ የእውነት ሀገራዊ ነው የሚለውን ነገር ልናውቀው ይገባል። ያንን ለማድረግ ደግሞ ወደኋላም ወደፊትም ማየት ያስፈልጋል። ታላላቆቻችንን መጠየቅ ያስፈልጋል፣ ማንበብም ያስፈልጋል። እና እኛም እንደ አሊያንስ በጣም ትኩረት ሰጥተን እየሰራን ያለ ነው ከዛ አንጻር ነው። መጀመሪያ ግንዛቤ መፍጠር ነው ዋናው ነገር። እንዴት ነው አጀንዳ set የሚደረገው? ለምሳሌ ከዚህ በፊት በነበሩ መድረኮች ወደ 400 አጀንዳዎች ተሰብስበው፣ ምክንያቱም ሁሉም ሀሳቡን በነጻ ይግለጽ ከተባለ የቃል ልዩነትም ካለ አጀንዳው መወሰድ አለበት፣ ሁሉንም ያማከለ እንዲሆን። ግን ደግሞ ሀገራዊ ነው የሚለውን ግን እርስ በርሳችን እየተወያየን እያወያየናቸው ከዛ ግንዛቤ እየተፈጠረ እየተረዱት ምንድነው ሀገራዊ የሚለው ነገር እየተረዱት መጨረሻ ላይ 3 አጀንዳ ነው የሚወጣው ማለት ነው። እና ሁሉም ጉዳይ ጉዳይ አይደለም፣ ወይም ሁሉም አጀንዳ ሀገራዊ አጀንዳ አይደለም። እና አቅም ያላቸው እውቀቱም ያላቸው ስለዚህ እውቀት መፍጠር መቻል አለባቸው። ወጣቱም ደግሞ ትንሽ ጊዜ ወስዶ ይሄ blame ከማድረግ ባለፈ really ትንሽ ጊዜ ወስዶ ምንድነው ማንሳት ያለብኝ የሚለውን እያሰበ መዘጋጀት መቻል አለበት።
ወደ አንተ ልምጣና አሁን ስለ አጀንዳ ተነስቷል። በተለይ በጣም minor የሚመስሉ በጣም ትንሽ ትናንሽ የሚመስሉ አጀንዳዎች ተነስተዋል እያልን እንደው መድረኩንም የሚመጥኑ ሀገራዊ ሊሆኑ ይገባሉ ካልን እንደ ሀገር እንደው ሊነሱ ይገባሉ። በእኛ ዘመን በእኛ ትውልድ ለወጣቶች ትልቅ ማነቆ የሆነው ሀገራዊ አጀንዳ የምትለው ነገር ካለም እንደው ጠቀስ አድርገውታል።
እንግዲህ አሁን ሁሉም ወጣት እየተጋፈጡ ያሉ ችግሮች አሉ፣ የሚታወቁ ችግሮች አሉ። ስራ አጥነት በጣም ለእያንዳንዱ ወጣት ችግር ነው። ከዛ ደግሞ ስራ ሲያገኝ የሚከፈለው ደሞዝ በጣም ጥቂት ነው የሚሆነው፣ የቤት ኪራይ አይከፍልለትም። በፖለቲካ የተነሳ ግጭቶች አሉ። ወጣቱ ይሞታል፣ ከአካባቢ ወደ አካባቢ መሸጋገር አይችልም፣ ወዘተ ወዘተ ወዘተ። በጣም ብዙ ችግሮችን ወጣቱ እየተጋፈጠ ነው ያለው እና የእነኚህ ችግሮች ምንጭ ምንድን ነው ነው አሁን መሰረታዊ ጉዳይ። ወጣቱ አሁን የኢኮኖሚ ችግር ውስጥ ነው ያለው። የሚታወቅ አይነት የኢኮኖሚ ችግር ውስጥ አለ። ከዛ ደግሞ በጣም በሚታወቅ ደረጃ የደህንነትም ችግር ውስጥ ነው ያለው። በጣም ብዙ ወጣት ፖለቲካ ውስጥ ተሳትፎ የሌለውም ወጣት ሴቶች ሊደፈሩ ይችላሉ። ፖለቲካ ውስጥ ተሳትፎ የሌላቸው ወጣቶች በፖለቲካ ግጭት፣ ስለዚህ የደህንነት ስጋት አለበት አሁን በጣም በሚታወቅ ደረጃ ማለት ነው።
ስለዚህ የዚህ ደግሞ ምንጩ ምንድን ነው? አሁን ኢኮኖሚ ችግርን የፈጠረበት ምንድን ነው? ዝም ብሎ ኢኮኖሚ ችግር አለብኝ ብሔራዊ አጀንዳ አድርጉልኝ ከሚለው ይልቅ በትክክል የኢኮኖሚ ችግሩን የፈጠረው ምንድን ነው? የወጣት የኢኮኖሚ ችግር በትክክል የሀገር ስጋት ነው። የኢኮኖሚ ችግር ያለበት ወጣት ለሀገር የምር አደጋ ነው። ግን ለዛ ስጋት ምንጩ ምንድን ነው? ወደኋላ ደግሞ አንድ step ወደኋላ ከፍ ስንል ከፖሊሲ ጋር ደግሞ ይገናኛል አይደለ? ኢኮኖሚ ጉዳይ የፖሊሲ ውጤት ነው። ወደ ፖሊሲ ደግሞ ስንሄድ ፖሊሲ ሁል ጊዜ የህገ መንግስት ውጤት ነው፣ የህግ ውጤት ነው። አንድ ህገ መንግስት የሚተገበርበት መንገድ ኢኮኖሚውን፣ ማህበራዊ ግንኙነቱን፣ ሌላውን እየወሰነው ይመጣል። ስለዚህ የወጣቱን የዕለት ተዕለት እንቅስቃሴ ላይ ቀጥተኛ ተጽዕኖ ያደረገው ህገ መንግስቱ ነው። ህገ መንግስቱ ኢኮኖሚያዊ ጉዳዮችን፣ ሀገራዊ ጉዳዮችን ምናምን ነገር የወሰነበት መንገድ ወጣቱ ላይ የፈጠረው ቀጥተኛ ተጽዕኖ አለ። አንድ ሌላኛው ጉዳይ ደግሞ ቅድም ከትርክት ጋር ቅድም ተያይዞ እንዳልነው ታሪክ የተበየነበት መንገድ፣ እውነት ለመናገር የኢትዮጵያ ታሪክ በጣም ፍጹም በጣም ምርጥ የሆነ የመላእክት ታሪክ ነው ማለታችን አይደለም። ግን እውነት ነው የተዛባ ግንኙነት ነበረ። እሱ ግን የተበየነበት መንገድ፣ ታሪክ የተተረጎመበት መንገድና ለወጣቱ እንዲሰራጭ የተደረገበት መንገድ እሱም የፈጠረው አደጋ አለ እና አንዳንዱ በጣም ጫፍ ጫፍ ያለችውን መረጃ ብቻ በመያዝ፣ አንዳንዱ በጣም sensationalize በማድረግ፣ በጣም ስሜት ተኮር በማድረግ የተበየነውን ታሪክ ለወጣቱ በመስጠት ወጣቱ ጠመንጃ እንዲያነሳ የተደረገበትም ሁኔታ አለ። ስለዚህ አንዱ ታሪክ የተበየነበት መንገድን ቁጭ ብለን ልንነጋገርበት ይገባል ማለት ነው። እንዴት ነው ይሄ ታሪክ የተበየነው? ይሄ ታሪክ እንዴት በሆነ መንገድ ነው አሁን ያለው? ወጣቱ የ security ችግር አለበት። ወጣቱ ጠመንጃ አንስቶም እየተዋጋ ነው። ጠመንጃ ያላነሳውም እየሞተ ነው። ስለዚህ ይሄን አንድም ያመጣው narrative ነው። በጣም እያንዳንዱ እኮ አሁን የፖለቲካ ፓርቲዎች ጋር ቁጭ ብለን ብንነጋገር ወይ ታጣቂ ቡድኖች ጋር ብንነጋገር ታሪክን በየራሳቸው መንገድ የሚበይኑበት መንገድ አለ እና እሱ ላይ በጣም መነጋገር የምር ያስፈልጋል ማለት ነው። የኢትዮጵያ ታሪክ በጣም ጫፍና ጫፍ በሆነ መንገድ ነው እየተበየነ ያለው። እሱ ላይ በጣም የምር መነጋገር አለበት። ይሄ አገርን ሊያፈርስ በሚችል መንገድም ጭምር ስለሆነ ታሪክ እየተበየነ ያለው እኛ ሀገር ላይ ብድግ ብለን ተነስተን ሚኒሊክን በተመለከተ አንድን ሰው ብንጠይቅ፣ በጣም ሁለት ሰዎችን ብንጠይቅ በጣም ተቃራኒ ጉዳይ ነው የሚያወሩት። አንድ ሚኒሊክን በተመለከተ ሚኒሊክ ሩቅ ነው። ምርጫ 97ን በሚመለከት እኛ ሀገር ላይ ጫፍና ጫፍ ያለ ታሪክ ነው ያለው። ምርጫ 97 ላይ ስም እንጥቀስ፣ ልደቱ አያሌውንና ብርሃኑ ነጋን በሚመለከት ጫፍና ጫፍ ያለ አስተያየት ነው ያለው። የቅርብ ዘመን አስራ ምናምን ዓመት ዘመን ታሪክ ማለት ነው። እያንዳንዱ ጉዳይ ላይ ያለ ብያኔ በጣም ጫፍና ጫፍ የወጣ ብያኔ ነው። አሁን የእኛን ሀገር ፖለቲካ የሚወስኑት የያ ትውልድ አባላት ናቸው እንላለን አይደለ? ኢህአፓና መኢሶንን በሚመለከት ያላቸው መረጃ ጫፍና ጫፍ ነው ያለው። ታሪክን በሚመለከት ያለን አተረጓጎምና አበያየን ጫፍና ጫፍ ያለ መሆኑ፣ ከዛ ደግሞ የእኛን ሀገር ፖለቲካ ታሪክ የሚወስነው መሆኑ፣ ፖለቲካችን ቀጥታ ከታሪክ ጋር የተገናኘ በመሆኑ የተነሳ እሱ ጠመንጃ ወጣቱ እንዲያነሳ እንዲጋደል ብዙ ምክንያት ሆኗል። ስለዚህ እሱ ላይ የምር የሆነ መነጋገር ያስፈልጋል። አገርን ሊያፈርስ የሚችል መንገድ ስለሆነ ከወጣቱ ሕይወት ጋርም ስለሚገናኝ ቅድም እንዳሉ ህገ መንግስቱ ውስጥ ያሉ አንዳንድ ጽንሰ ሀሳቦች በእርግጥ እያንዳንዱ ጽንሰ ሀሳብ እኔ ማይበትና እሷ የምታይበት መንገድ ሊለያይ ይችላል። ግን እሱም ሄዶ ለምሳሌ የመሬት ፖሊሲው ሊሆን ይችላል ምናምን ነገር ወጣቱ ጉዳዩ የሚያይበት መንገድ የተለያየ አድርጓል። በነገር አዲስ አበባ የኛ እና ፊንፊኔ ኬኛ መካከል ላይ ወደኋላ ህገ መንግስታዊ ጉዳይ አለው። ወይ ደግሞ በወልቃይት ጠገዴ ጉዳይ ላይ ያለው ጸብ አንድም እኮ ህገ መንግስታዊ ጉዳይም እኮ ከጀርባ አለው። ህገ መንግስቱ መሬትን በዛ መንገድ ስለበየነ ከዛ በኋላ አንድ ወጣት መጥቶ ወልቃይት ጠገዴ ምዕራብ ትግራይ ነው ወይስ አማራ ክልል ነው ምናምን ብሎ ሲከራከር ህገ መንግስቱ መሬትን የበየነበት መንገድ ነው እሱን ክርክር የፈጠረው ማለት ነው። ስለዚህ ህገ መንግስቱ ላይ መነጋገር ካለብን ወደ ኋላ ሄደን ህገ መንግስቱ ላይ መነጋገር አለብን። አሁን ጥቃቅን ይመስላሉ እነኚህ መሬት ላይ ያሉ ጉዳዮች፣ እነኛ ጥቃቅን ጉዳዮች ግን ከጀርባቸው የፈጠሩት ፖሊሲ አለ፣ ፖሊሲውን የፈጠረው ሀሳብ አለ፣ ህገ መንግስቱ አለ እና ዋና ይሄ የዕለት ተዕለት ጉዳያችንን የፈጠረው ዋና የጀርባ አጀንዳ ላይ ትኩረት አድርገን ከተነጋገርን አንዳንዶችን በቀላሉ ልንፈታቸው እንችላለን፣ አንዳንዶቹን ላንፈታቸው እንችላለን። ለአንዳንዶቹ ደግሞ ለነገ ቤት ስራ አድርገናቸው ልንዘልቅ እንችላለን። የተሻሉ ነገር ግን ቢያንስ መነጋገር መቻል ነው።
መልካም፣ እንግዲህ ይህንን ሁሉ ካልን ዘንዳ እስኪ አሁን ወጣቶች በቀሪ ጊዜ ምክክር ኮሚሽኑ እንግዲህ ቀሪ ጊዜያቶች አሉ። ወጣቶች እስካሁን ድረስ አልተሳተፍንም በሚለው ብንወስድ ራሱ ከአሁን በኋላ ባሉ መድረኮች ላይ በንቃት መሳተፍና የሚገቡ አጀንዳዎች መቅረብ አለባቸው። አሁን በቀጣይስ ምን ማድረግ አለባቸው? ምን እየተደረገ ነው? ቀጣይስ ምንድን ነው? እንደ አጀንዳ እንደ እቅድ እናንተም እንደ አሊያንስ ወይም አሁን ወጣቶችን እያስተባበራችሁ ካላችሁ በወጣቶች ዘንድ እንደ እቅድ የተያዙ መሻሻል እያሳዩ ያሉ ጉዳዮች ላይ የሚስተካከሉ ጉዳዮች ካሉ፣ ቀሪ ጉዳዮች ናቸው የምትሉት ጉዳይም ካለ ብታነሱልን።
እሺ፣ አመሰግናለሁ። ያው ብዙ አካላት ይሄ ነገር እንዲሳካ የራሳቸውን ድርሻ መወጣት አለባቸው። ለምሳሌ እናንተ አሁን እያደረገ ሚዲያው ትልቅ አስተዋጽኦ አለው። እያደረጋቸው ያለው ነገር በጣም የሚያበረታታ ነው፣ መቀጠል አለበት። እናንተ ብቻ ሳይሆን ቅድም እንዳልነው አብዛኛው ሚዲያ በዚህ ጉዳይ ማውራት አለበት። አንድ ቃል ማውራት መቻል አለብን። ሌላው የተለያዩ የሲቪል ማህበረሰብ ድርጅቶች ይህንን ጉዳይ አጀንዳ ማድረግ አለባቸው። እኛ አሁን እያደረግን ባለው መልኩ ሌሎችም involve አድርገው፣ እንግዲህ እዚህ ሀገር ወደ 5000 የሚሆኑ CSO ዎች አሉ ይባላል፣ ሲቪል ማህበረሰብ ተቋማት አለ። እነሱም አጀንዳ ማድረግ ማለት መደበኛ ስራቸው የዕለት ተዕለት ስራቸው አለ። ይሄንን እንደ አንድ ጉዳይ mainstream ማድረግ ማካተትና በዚህ ጉዳይ ላይ ማሳተፍ መቻል አለባቸው። የ youth dialogue ኦች ወጣቶችን ብቻ የሚመለከቱ side dialogue ኦች መካሄድ አለባቸው። አጀንዳ እንዴት ይለያል? አጀንዳ መለየት ራሱን የቻለ ሳይንስ ነው። ራሱን የቻለ process አለው። አሁን እንደተነጋገርነው እሱን በተመለከተ ግንዛቤ መስጠት፣ የተለያዩ መድረኮችን በስፋት በአቅራቢያቸው፣ የግድ ሁሉም ወጣት አዲስ አበባ መምጣት የለበትም። የትግራይ ወጣቶችን እዛው ትግራይ ላይ፣ የአማራ ወጣቶችን ግጭት አካባቢ ያሉትን በተቻለ መጠን የማሳተፍ ነገር መኖር አለበትና ሁሉም ሰው ተባብሮ በተቻለ መጠን ግንዛቤን የመፍጠር ትልቅ ንቅናቄ መፍጠር አለበት። ሚዲያውም ሌሎች አካላትም ተባብሮ በዚህ ጉዳይ ላይ ንቁ ተሳትፎ እንዲኖር ማድረግ። ለምሳሌ አዲስ አበባው ተጀምሯል። አዲስ አበባ ላይ ጥሩ ነበረ። ወጣቶች በተወሰነ መልኩ ሲሳተፉ አይተናል። እኛም ነበርን በቦታው ላይ እና የአጀንዳ ልየታው ላይ ተሳትፎ ነበርን። ወጣቶች እንዲያውም ጠንከር ብለው የኛ አጀንዳ አልተነሳም ብለው ሲያቀርቡ ሰምተናል። ይሄ ጥሩ ጅምር ነው። ይሄ ግን በአዲስ አበባ ላይ ብቻ መሆን የለበትም። አሁን እየሰማን ያለነው ወደ ክልል ይሄዳል። ድሬዳዋ፣ ሌሎች ሌሎች ክልሎች ላይ ይሄ አጀንዳ የማሰባሰብ ሂደቱ ይቀጥላል። በእቅዱ መሰረት፣ በ National Dialogue Commission እቅድ መሰረት እነዚህ ሂደቶች የሚቀጥሉ ናቸው። ስለዚህ መረጋገጥ ያለበት ወጣቶች ውይይቶቹ በሚካሄዱበት ጊዜ የወጣት ተወካዮች አሉ ወይ? በትክክለኛ ወጣቶችን የሚወክሉ ተሳታፊዎች አሉ ወይ? የወጣቶች አጀንዳዎች ወደ table መጥተዋል ወይ፣ ቀርበዋል ወይ የሚለውን የማረጋገጥ የማየት ስራም አብሮ መሰራት አለበት። እና ወጣቶች ደግሞ በየአካባቢው በሚካሄዱ የአጀንዳ ልየታዎች ላይ ንቁ ተሳታፊ እንዲሆን የማበረታታት፣ ይሄ ጉዳይ ወደ እናንተ መጥቷል፣ የራሳችሁ ጉዳይ ነው፣ ቅድም እንዳልነው፣ ቅድም ተስፋም እንዳለው የእኛ ጉዳይ ነው፣ በህይወቴ ላይ የሚወስን ጉዳይ ነው ብሎ የባለቤትነት ስሜት በመፍጠር እንዲሳተፉ የማበረታታት ጥረት መደረግ አለበት። እኛም እንግዲህ እንደ Alliance Waibuntu Youth Peace Building Alliance ይሄን ነገር አጠናክረን እንገፋበታለን።
አቶ ሲሳይ ያሉት እንዳለ ሆኖ እኔ አንድ ግልጽ እንዲሆን የምፈልገው ነገር ምንድን ነው፣ እውነት ይሳካል ወይ? ይሄ የሀገራዊ ምክክሩ ይሳካል ወይ? እኛ ተሳተፍንም አልተሳተፍንም የሚሳካ አይሆንም የሚሉ እንትኖች አሉ፣ አመለካከቶች አሉ። ሁሉም ሰው የራሱን አመለካከት የመያዝ መብት አለው። ግን ደግሞ አሁን ሀገራችን ባለችበት ቀውስ ውስጥ ሌላ ምርጫ አለን ወይ የሚለው ነገር መመለስ መቻል አለበት። የእውነት ከምክክር ውጪ እንግዲህ እስከ መገዳደል የሚደርሰውን ሂደት ሄደንበታል። ከዚህ በኋላ ሀገራችን እንድትድን ወይም ደግሞ ወደ ነበርንበት እንድንመለስ ከውይይት አሁን ካለው እድል ውጪ ሌላ እድል አለ ወይ የሚለውን ነገር በደንብ ልናጤነው ይገባል። ስለዚህ ያለን አንድ ምርጫ ነው፣ እንደኔ እንደሚሰማኝ አንድ ምርጫ ነው ያለን፣ እሱም ውይይቱ ነው፣ ንግግሩ ነው፣ ምክክሩ ነው። ከዛ ተነጋግረን ካልተግባባን፣ ተመካክረን ያው ለመግባባት ብቻ አይደለም የምንመካከረው፣ በነገራችን ላይ ላለመግባባትም መስማማት አለብን። ስለዚህ ይሄ መድረክን መጠቀም መቻል አለብን ማለት ነው። ያንን ለማድረግ እንግዲህ ቅድም ተስፋም እንዳለው አገር ሰላም ብትሆን የምንጠቀመው እኛ ነን። አገር ደግሞ ቀውስ ውስጥም ስትገባ የምንቃወሰው እኛ ነን። ሁሌም ፊት ያለነው ወጣቶች ነን፣ በተለይ ደግሞ ሴቶች። የገፈቱ ቀማሽ ወጣት ነው። የገፈቱ ገፈት ቀማሽ ደግሞ ሴቶች፣ ህጻናት፣ አረጋውያን የምንላቸው ናቸው። ወይም vulnerable ወይም ለተለያዩ ሁኔታዎች ተጋላጭ የምንላቸው የማህበረሰብ ክፍሎች ናቸው። እና ቅድም እንዳልኩት ዛሬ ይሄ የሀገራዊ ምክክር ላይ ስንሳተፍ እኛም ብቻ አይደለም ማሰብ ያለብን። እኛ መድረኩን ስላገኘን ፊት ነን። ስለዚህ ከኋላ ያሉትን ወጣቶች የእኛን ታናናሾች ማሰብ መቻል አለብን። እና ይሳካል የሚል ሀሳብ ይዘን ነው መንቀሳቀስ መቻል ያለብን። ምክንያቱም ካልተሳካም ትልቅ experience ነው የሚኖረን። ትልቅ በጣም በትልቁ experience ያደረግነው ሀገራዊ ሁነት ነው የሚሆነው። ግን ደግሞ አይሳካምን ይዞ መራመድና ይሳካልን ይዞ መራመድ በጣም የተለያዩ ትርጉሞች አሉትና ሌላ ምርጫ እስከሌለን ድረስ ሁላችንም ለስኬቱ የራሳችን ኃላፊነት መወጣት አለብን ማለት ነው። ምክንያቱም ስኬታማ የመሆኑና ያለመሆኑ ነገር እኛ ለዚህ ለሀገራዊ ምክክር የምንሳተፍበት አቅም ይወስነዋል። ለምሳሌ በኮሚሽኑ የተለዩ የማህበረሰብ ክፍሎች አሉ እንዲሳተፉ፣ ማህበረሰቡን ወክለው እንዲሳተፉ የተመረጡ 11 የማህበረሰብ ክፍሎች አሉ። የወጣቶች ተወካዮች አሉ፣ የሴቶች ተወካዮች አሉ፣ የምሁራን ተወካዮች አሉ፣ የባለሙያዎች ተወካዮች አሉ፣ ይሄ የ community ተወካዮች አሉና የፖለቲካ ፓርቲ ተወካዮች አሉ። ስለዚህ እነዚህ ተወካዮች በጥንካሬ መሳተፍና አለመሳተፍ ከኋላቸው represent የሚያደርጓቸውን አካላት የነገ ተስፋ ይወስናል። ስለዚህ ዛሬ እንደ ወጣት ተወካይ ስንሳተፍ ወይም ዛሬ እንደ አሊያንስ ስንሳተፍ ማሰብ ያለብን ፊት ያለነውን ሳይሆን ከኋላ ወክለናቸዋል ብለን የወጣናቸውን ወጣቶች ነው ማሰብ ያለብን። ስለዚህ አጀንዳ set ም ሲደረግ እነዚህ ተወካዮች የሚኖራቸው ተሳትፎ፣ የሚኖራቸው ንቁ ተሳትፎ ለእኔ በጣም ወሳኝነት እንዳለ ነው የሚገባኝና የሚሰማኝና አደራ ምለው እነዚህ የተመረጡ የማህበረሰብ ክፍሎች ተወካዮችን አንድ፣ ሁለተኛ ቅድምም ተብሏል፣ የሚዲያዎች አጀንዳን set ማድረግ ያለበት ሚዲያ ነው። ስለዚህ በመንግስትም ስር ያሉ በግልም ያሉ የህዝብ የምንላቸው ሚዲያዎች በጣም ትልቅ ኃላፊነት አለባቸው። ምክንያቱም እነሱ ናቸው ግንዛቤንም ከመፍጠር አንጻር፣ ምን እየተደረገ ነው የሚለውንም ነገር ከማስተዋወቅ አንጻር ከሚዲያ በላይ ለማህበረሰቡ የቀረበ አካል የለም። ስለዚህ ሁሉም mainstream ኡም social media ላይም ያሉ አካላት፣ ተጽዕኖ ፈጣሪ የምንላቸውም አክቲቪስት የምንላቸውም እውነት ለሀገራችን ይታሰባል ከተባለ እነዚህ ሁሉ አካላት ትልቁን ሚና ይወስዳሉ። ከዛ በዘለለ ደግሞ ያው ግልጽ ቦታ ላይ ካሉ ወጣቶች በተጨማሪ ዛሬም ግጭት ውስጥ ያሉ፣ ዛሬም ግጭት ውስጥ የተሳተፉ ያሉ ብዙ ወጣቶች አሉና እነሱንም ደግሞ ወደዚህ መድረክ ከማምጣት አንጻር ደግሞ መንግስትም የራሱ ኃላፊነት አለበት፣ ኮሚሽኑም ደግሞ የራሱ ኃላፊነት አለበት። ስለዚህ የዚህ ሁሉ አካል የተዋቀረ ተግባር ነው የምክክሩን እንትን ስኬት የሚወስነው እንጂ ከሰማይ ወርዶ የሚያሳካልን ሌላ አካል የለም። ስለዚህ ከፈጣሪ ጋር እንግዲህ ያለን የመጨረሻ መፍትሄ ምክክሩ ስለሆነ ወጣቱ በዛ መልኩ ነገ ቢሳካም ባይሳካም ተጠያቂ እኛ ነን፣ ተጠቂ እኛ ነን። ስለዚህ እንዲሳካ ግን ጥረት ማድረግ መቻል አለብን። ነገም ደግሞ ከመጸጸት ወይኔ ይህን ሳላደርግ ከሚለውም ደግሞ ጸጸት ራሳችንንም ማዳን መቻል አለብን እና ምን ሰርታችኋል ሲባልም በእኔ እድሜ ይሄ ነገር ብዙ ነገሮች ሲፈርሱ እያየን ነው እና at least ሀገሬ እንዳትፈርስ ይሄን አድርጌያለሁ የምንለው ታሪክ ሊኖረን ይገባል እና እሱ ከወጣቶች አንጻር ልብ መባል አለበት። እንግዲህ እንደ አሊያንስ እስካሁን ስናወራ እንደነበረው የተነሳንበትም ዓላማ ወጣቶች በንቃት የተሳተፉ ስላልነበረ፣ ከወጣቶችም መንግስትም ወጣቶችን በንቃት ከማሳተፍ አንጻርም ክፍተት ስለነበረ ነው ይሄ አሊያንስ የተቋቋመ። ከዛም በኋላ በጣም ብዙ ስራዎችን ሰርተናል እና እዚህ ጋር መቆም የሌለበት ነገር ነው። ለዛም ነው እንደ ዋይቡንቱ sustainable peace ንም አስበን አሁን በደንብ expand እያደረግን ነው። ከዚህም በኋላ ከ national dialogue ኡም በኋላ ወጣቶች ለ positive peace ወይም ደግሞ ለ sustainable peace የራሳቸውን አስተዋጽኦ እንዲያደርጉ dialogue የተለመደ ነገር እንዲኖር፣ ሀገር ስትቃወስ ብቻ ሳይሆን በየአካባቢያችንም ያሉትን ነገሮች ለመፍታት ምክክር ያስፈልጋልና ምክክርን ባህል እንድናደርገው ነው አሁን side dialogue ኦችንም ጀምረን እየሰራን ያለ ነው እና እንደ አሊያንስ እሱ ድረስ እየሄድን ነው። ሌላው ግን በየአካባቢያችን ያሉ ያው በተለያዩ እስካሁን በነበሩት የፖለቲካ ስርዓቶች ሲበረታቱ ማናያቸው ወይም ደግሞ ድጋፍ ሲደረግላቸው ማናያቸው በየአካባቢያችን ያሉ ሀገር በቀል የችግር መፍቻ ዘዴዎች አሉ። ወጣቱ ስለነሱ ጥልቅ የሆነ እውቀት ሊኖረው ይገባል ብዬ አስባለሁ። በየአካባቢው ያሉ እንደዚህ አይነት system ኦችን amplify ማድረግ መቻል አለበት፣ promote ማድረግ መቻል አለበት። ምክንያቱም እነሱ ቢጠነክሩ ኖሮ፣ በየአካባቢያችን ያለው የችግር አፈታት system ቢጠነክር ኖሮ ዛሬ ላይ በዚህ ደረጃ እንትን አንልም ነበር፣ ለመፍረስ አንቃረብም ነበር እና ያለንን ነገር appreciate ማድረግ መልመድ አለብን። ያለንን ነገር promote ማድረግ መቻል አለብን ይሄ ደረጃ ከመድረሳችን በፊት። ስለዚህ አሁንም ቢሆን እነሱንም ማጠናከር የጎን ስራችን መሆን አለበት። ምክንያቱም አሁን ይሄ አገራዊ ምክክሩ ካለቀም በኋላ ቀጣይነት እንዲኖረው ሰላሙ እነዚህ አካላት መጠንከር መቻል አለባቸውና መንግስትም ኮሚሽኑም እነዚህ ሀገር በቀል የችግር መፍቻ ዘዴዎች እንዲበረቱ፣ at least ትልልቅ ሀገራዊ ሁነቶችን የመፍታት አቅም እንኳን ባይኖራቸው በየአካባቢያቸው ያለውን ችግር ለመፍታት ትልቅ አቅም አላቸው፣ ትልቅ ተሰሚነትም አላቸው። የአንድ ማህበረሰብ፣ የአንድ community አካል የሆነ ሰው ከመንግስት ከሚያወጣው formal ህግ በላይ የአካባቢው ሽማግሌ የሚለውን ይሰማል።
የጎረቤት ሰው የሚለውን ይሰማል። ስለዚህ እነሱን ካላበረታታ፣ ለእነሱ ካልተገዛን ዛሬ ላይ ላለው formal system ም ልንገዛ እንችላለን ብዬ አላስብም። እና ወጣቱ ዞር ብሎ ያሉትን ነገሮች ማየት፣ ለነሱ መደገፍ፣ እነሱን ማብቃት ላይ አስተዋጽኦ ማድረግ አለበት። ነገ ላይ አሁን ያለበት ሁኔታ ውስጥ ወይም ደግሞ አሁን ጦርነቱ ውስጥ ከመጋፈጡ በፊት እነዛን ነገሮች ለመከላከል የሚሰሩ ስራዎች ላይ መሳተፍ መቻል አለበት።
እስኪ እንደ ወጣት ሊደረግ ይገባል፣ በቀጣይም ምክክር ኮሚሽን በቀሪ ጊዜያቶች ወጣቶች እንደዚህ ሊሆኑ ይገባሉ ብሎ ውስጥ ላይ የሚሰማ ስሜት ካለ እሱን እንደው ለወጣቶች ብታስተላልፍልን።
በጣም ደጋግሜ የምለው ነገር የራሳችሁ ጉዳይ ነው። በቃ የራሴ ጉዳይ ላይ የመወሰን መብትም ግዴታም አለብኝ። ለራስ ጉዳይ አንተ ካልወሰንክ ሌላው ሰው ይወስንብሃል። ፈቅደ እጣ ፈንታህን ካልወሰንክ እጣ ፈንታህን ሌላው ይወስንብሃል። ያኔ እንግዲህ በወረቀት ሌሎች አንተ ሸሽተህ የተውከውን ጉዳይ ሌሎች ፖሊሲ አውጪዎች ወረቀት ላይ የጻፉት የሚተረጎመው ምናልባት በአንተ አጥንትና ደም ሊሆን ይችላል። ለስላሳ ወረቀት ላይ ተጽፎ ቆዳ ሊገፈፍ ይችላል። ስለዚህ እጣ ፈንታ እንዲወሰን ትፈልጋለህ። እጣ ፈንታህን ራስህ ነው መወሰን ያለብህ። ፊት ለፊት መጥተህ አጀንዳህን በመናገር ነው መወሰን መቻል ያለብህ። ይሄ ለራስህ ማንኛውም ሰው ለራሱ ብሎ በአገሪቷ ጉዳይ ላይ ቀጥተኛ ተሳታፊ መሆን ያለበት ለማንም ውለታ ለመዋል አይደለም፣ ለራሱ ብሎ ነው። ደጋግሜ እላለሁኝ፣ ስለራሱ ማንም ሰው ካልወሰነ ሌላው ሰው ስለሱ ይወስንበታል። ዝም ብሎ የሚተው ነገር የለም ማለት ነው። አንድ በጣም ግን ጠቃሚ ጥያቄ ይነሳል። ብልጽግና ፓርቲ ስልጣኑን ለማራዘም ሀገራዊ ምክክር ኮሚሽንን ይጠቀማል የሚል ጥያቄ ይነሳል። እንግዲህ እንደዚህ አይነት ጥያቄ የሚያነሳን ሰው ለምን ይህን ጥያቄ ያነሳው ማለት አይቻልም። ግን ሁላችንም ማሰብ መቻል ያለብን እንዶ ብልጽግና ፓርቲ ስልጣኑን ለመጠቀም ስልጣኑን ለማራዘም የሚሰራው ድራማ እንኳን ቢሆን መጥቶ በመሳተፍ ድራማውን ማጋለጥ ይሻላል። በጣም በቃ እንዶ ማጭበርበር ቢሆን ማይሳካ ቢሆንም መጥቶ እንደማይሳካ እዛ ውስጥ በቀጥታ በመሳተፍ እንደማይሳካ ማጋለጡ በጣም የተሻለ ነው፣ ከሩቁ ከመሆን ማለት ነው። የመሳካት እድሉ 0.1% ቢሆን ያችን 0.1% እድል ለመጠቀም መሞከር ነው የሚሻለው። ሞክሮ fail ቢያደርግም እንደው መንግስትም አሲሮ fail ያደርግ፣ ኮሚሽኑም አሲሮ fail ያደርግ፣ በተሳታፊዎችም ድክመት በማንኛውም ምክንያት ባይሳካ እንኳን ለምን እንዳልተሳካ እንደው መረጃ ለማጋለጥ ያህል እንኳን ሰው መጥቶ ቢሳተፍ ጥሩ ነው። ስለዚህ ፖለቲካ ፓርቲዎች፣ የህብረተሰብ አካላት፣ እያንዳንዱ ሰው በተቻለው መጠን ለመሳተፍ ይሞክር። ከዛ በኋላ ሳይሳካ ቢቀር የሆነ አካል አጀንዳውን ለራሱ ለግል ጥቅሙ ቢጠመዘዘው እንኳን አየህ መተህ ስትሳተፍ በቂ መረጃ አለህ፣ ቢያንስ ለምን እንደተጠመዘዘ ይገባሃል። ከዛ ውጭ ግን አንድ በጣም ጠቃሚ ትምህርት የሚገኘው በውድቀት ውስጥ መማር ይቻላል። ለምን እንዳልሰራ ይገባናል። ቢያንስ ቀጥሎ ሲሞከር ቢያንስ አሁን ለምን እንዳልሰራ ይገባናል። ግን ከሩቁ ሆኖ ማጣጣሉ በጣም ልክ አይደለም ብዬ አስባለሁኝ። የመንግስትን አጀንዳ፣ የሀገርን አጀንዳ፣ የፓርቲን አጀንዳ እየለያየን መመልከቱ በጣም መልካም ስለሆነ ከዛ ውጭ ግን በጣም በጣም ሌላ ደግሞ መስተዋል ያለበት ጉዳይ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ከጫፍ እስከ ጫፍ ተቀባይነት ሲያገኙ ያገኙበት ምክንያት ስለ ሀገር ያወሩ ነበረ። ይሄ አንድ የሚነግረን ነገር ሀገር የሚባለው አጀንዳ፣ የሀገራዊ አንድነት የሚባለውን ሀሳብ ህዝቡ ይገዛዋል ማለት ነው። ህዝቡ አሮጊቶች፣ ሽማግሌዎች፣ ህፃናት፣ ወጣቶች፣ ሁሉም ሰው፣ ሚዲያዎች፣ ተቃዋሚ ፓርቲዎች አጀንዳውን የገዙበት ምክንያት ምን ያስባሉ ማለት ነው? እያንዳንዱ ሰው ሀገራዊ አንድነት መቀጠል አለበት የሚለውን የምር ያምናል ማለት ነው። እንደዛ ስላመነም ነው ከጫፍ እስከ ጫፍ ኢትዮጵያዊነት ሱስ ነው ሲባል ደስ ያለው። ስለዚህ ህዝቡ ቢያንስ አንድ የሚገባን ነገር ሀገራዊ አንድነት መቀጠል አለበት የሚለውን ህዝቡ ያምንበታል። ይሄን ያለፉት አመታት በቀጥታም በተዘዋዋሪም ነግሮናል። እንዴት አድርገን እናስቀጥል ህዝቡ ላይገባው ይችላል፣ ወይም አንድ ordinary ሰው ላይረዳው ይችላል። ይሄ እዚህ ላይ ሀሳብ ያላቸው ሰዎች አሉ። መጥቶ ሀሳብ ያዋጡ። ከዛ ያ ሀሳብ ተደምሮ የሚፈለገውን ምስል ይሰራል። ግን በቃ በጣም እርግጥ የሆነው ነገር አገራዊ አንድነት መቀጠሉ የህዝብ አጀንዳ ነው። የህዝብ አጀንዳ ባይሆን ኖሮ የሆነ ሰው መጥቶ ስለ ኢትዮጵያ ሲያወራ ከጫፍ እስከ ጫፍ አንድ ሰው ከወደደ ከገዛው ምን አግብቶት ይገዛዋል? ስለሚፈልግ ነው ማለት ነው። ህዝቡ አጀንዳውን ባይወድ ኖሮ ለመፍረስ በቂ ምክንያት ነበራት ሀገሪቱ። በጣም በተደጋጋሚ ስለመፍረስ የሚያስችሉ ሁኔታዎች ኖሮ አልፈረሰችም ሀገሪቱ። ያልፈረሰችው በሆነ መንገድ ቢያንስ ህዝቡ አንድነቱን ይፈልገዋል። እንዴት ማስጠበቅ እንዳለበት ነው ግራ የገባው። ገበሬው ሂድ ይፈልገዋል፣ ወጣቱ ሂድ ይፈልገዋል። እንዶ በጣም ዝርዝር የፖለቲካ ጉዳይ ውስጥ እንኳን ባይገባ አንድነት መቀጠል እንዳለበት ይገባዋል። ሰላም መኖር እንዳለበት ይገባዋል ህዝቡ። ይሄን እንዴት እናድርግ? ሰው መጥቶ ሀሳብ ያዋጣ። ከዛ በኋላ ነው የሀሳብ ተደምሮ መስራት የሚችለው። አይ ሀሳባችንን መንግስት አይሰማም፣ የምክክር ኮሚሽኑ ሰዎችም አይሰሙም፣ ፓርላማው አይሰማም ምናምን ብሎ የሚያስብ ሰው ሊኖር ይችላል።
ምክንያቱም ልንረዳው እንችላለን። ይምጣና ሞክሮ ሳይሰማ ቀርቶ evidence ይኖራል። ቢያንስ ሞክሬ አልተሰማኝም ብሎ ለማውራት ለታሪክም ይመቻል። ስለዚህ መጥቶ እድልን መሞከር መልካም ነው።
መልካም፣ እንግዲህ በጣም አመሰግናለሁ። በዘመንና ቀለም ተመልካቾቻችን ስም እዚህ መታችሁ ቃለ መጠይቅ ለመደረግ ፈቃደኛ ስለሆናችሁ። እንግዲህ ተመልካቾቻችን፣ የዘመንና ቀለም ከእንግዳ ጋር ቆይታ የምናደርገው መሰናዶ በዚህ ቋጭተናል።
ወደ ተመልካቾቻችን ከባለፈው ሳምንት የቀጠለውን የሀገራዊ ምክክር ኮሚሽን የወጣቶችን ተሳትፎ በሚመለከት ከእንግዳ ጋር የነበረንን ቆይታ ተከታትለን ተመልሰናል። አሁንም ዘመንና ቀለም ወደ እናንተ መድረሱን ይቀጥላል። እያሱ፣ ቅድም እንደው አንድ ነገር አነስተህልኝ ነበረ፣ ስለ ክረምት እያወራን ነበር። ያለንበት ወር ሐምሌ ነው እና ትንሽ ዝናብ የሚበረታበት፣ የሚሯሯጥበት፣ ሰው ስራ ለመሄድ የሚሰለችበት ወቅት ነው። እንደው በዚህ በክረምት ወር ትውስታ ነገር ይኖርህ ይሆን?
አዎ፣ አንድ እንደው ማህበራዊ ሚዲያ ላይ ግለሰብ ወይም ወጣቱን ግለሰቡን ልበል ላገኘው አልቻልኩም፣ ግን አንድ የሚገርም ጽሁፍ ጽፎ ነበረ። በተለይ ኢትዮጵያ 13 ወራት እንዳላት ይታወቃል ከዘመን አቆጣጠር ጋር ተያይዞ ስለነዛ እያንዳንዱ ወራትና የእነሱን ባህሪያትን አስመልክቶ የጻፈው ጽሁፍ ነበረ። እንደው ትንሽ ጀባ ብላቸው ተመልካቾቻችን።
እባክህ እባክህ።
ሰኔ ደግሞ መጣ ክረምትን አስከትሎ፣ ገበሬውም ተነሳ ማረሻውን ስሎ፣ ሐምሌም ተከተለ ገባ ዝናብ ጭኖ፣ ሌሊትና ቀን በዝናብ ጨፍኖ፣ ነሐሴም ተተካ ኃይለኛው ክረምት፣ ያወርደው ጀመር የዝናብ መዓት።
በጥሩ ገለጻ ነው የተገለጸው። የክረምት ወር ሲመጣ እንደዚህ እኮ ነው እውነት ለመናገር።
እያንዳንዱ ወራትን በተለይ እሱ የገለጸው እንደየባህሪያቱ ነበረ።
Social media ላይ ያገኘው አልክ እንጂ ይህን ሰውዬ እኔ ራሱ ባገኘው።
ነሐሴ ኃይለኛ ክረምት እንደሆነ ነበረ የጠቀሰው። በጣም ጥሩ ነበረ። እንደው እኛ ግን አሁን ክረምቱ እየቀነሰ ነው ልበል።
አሁን የሐምሌ ግማሽ ላይ ነው አይደል ያለ ነው። አሁን ሐምሌ ግማሽ ላይ ስንሆን ያው ዝናቡ እንኳን አላቆመም፣ ግን ያው መውጫው ላይ ነው፣ የክረምት ወር መውጫ ላይ ነው። ግን የክረምት ወር ላይ እንደው ለምሳሌ ተማሪ ሆነ ያሳለፍኩ ነገር አለ ትዝ የሚል በጣም ለየት ያለ ነገር?
ጭቃ ላይ እንጫወት ነበር ልጅ እያለን።
ሸርተቴ።
ሸርተቴ እና እሱ ነገር ላይ በጣም ጎበዝ ነኝ እኔ። እና ቤት ስመጣ ሁል ጊዜ በቃ ተበላሽቼ እግሬ ሁሉ ነገር ተበላሽቶ ነበር የምመጣው። ያንን ጊዜ በጣም አስታውሳለሁ። ክረምት ስመጣ ኳስ በጣም ነው የምወደው እና ዝናብ እየዘነበ ጨዋታ አላቆምም ነበረ። ግን ያው
በተለይ ደግሞ ክረምት ወራት ላይ 13ኛው ወር ላይ ማለት ነው፣ ኢትዮጵያ 13ኛው ወር መጨረሻው አካባቢ ጳጉሜ የምንላት ወር አለች አይደለ? ያቺ ወቅት ላይ ከባድ ዝናብ ነበር የሚዘንበው። ግን በጣም ነው የማስታውሰው ነገር ምንድን ነው ታውቃለህ? ዝናብ ሲዘንብ ቤት ስብስብ ብለህ ከቤተሰብ ጋር ቡና እየተፈላ እየጠጣ ምናምን ነገር የሆነ ቤተሰባዊነት የሚታይበት ነው። ምክንያቱም ሰው አይወጣም ስብስብ የምትልበት ሰዓት ስለሆነ ማለት ነው። እሱ ነገር አስታውሳለሁ። በክረምት ሰዓት መጽሐፍ የሚነበብበት ነው፣ ፊልም የሚታይበት ነው። የሆነ ራስክን ልለውጥ ካልክ፣ በተለይ ደግሞ ወጣት ተኩኖ ራስክን ልለውጥ ካልክ የሆነ process የምታደርግበት ወቅት ብዙ ጊዜ ክረምት ነው። እንደዛ ነው ብዬ ነው የማስበው። በተወሰነ መልኩም ያንን ነገር አሳልፌያለሁ። በዚህ አጋጣሚ እኔም አንድ ያገኘሁት ነገር አለ። አንድ ነገር ጀባ ልበልህ። ሰኔ መገባደጃ ላይ ነው። ቦሌ አካባቢ በሚገኝ የጀበና ቡና በሚቸረቸርባት አንዲት ደጃፍ ጎልማሶችና ወጣቶች ክብ ሰርተው ቡናውን ፉት እያሉ ያወጋሉ። ይህንን ነገር ሳነብ ቤተሰቤ ነው ትዝ ያለኝ። ስብስብ ብለን ነበር እኛም እና ያ ነገር ትዝ ብሎኝ አንዱ ኮበሌ ምን አለ፣ የዝናቡን መበርታት አይቶ ክረምት ገባ ማለት ነው ብሎ ይጠይቃል። ሌላው አዎ ገብቷል፣ ዋናው ክረምት ሰኔ 26 ነው የገባው፣ ከእርሱ በፊት የነበረው ወቅት ጸደይ በልግ ነው ሲል ጸደይ ከመች ወዲህ ነው በልግ የሚሆነው ይላል አንደኛው ጓደኛቸው። ጸደይ አደይ አበባ የሚያብብበት የመስከረሙ ወቅት አይደለምን ሲል ሌላኛው ይሞግተዋል። ሁሉም ስለ ወቅቶቹ የመሰለውን እየተነጋገሩ እየተሟገቱ በቃ ወቅቶቹ ክረምትና በጋ ናቸው በሚለው እንስማማ ብለው ይለያያሉ። አንደኛ እዚህ ጋር ምን ያስኩኝ ስለ ክረምት እንዲሁም የሆነ የመሰባሰብ የአንድነት ወቅት መሆኑን
ጓደኝነት ራሱ እዛ ጋር ያብባል አብዛኛው ጊዜ በተለይ ዩኒቨርሲቲ እያለሁ ነው ያንን ነገር በጣም የተረዳሁት።
በደንብ።
እዛ አንድ አካባቢ የነበረን ልጆች ሁላችንም እንበተንና ከተለያዩ ዩኒቨርሲቲ ደግሞ ክረምት ላይ ነው በብዛት አብረን የምናሳልፈው። መጽሐፍ እንለዋወጣለን። ጊዜያቶችን አብረን የምናሳልፈው ጊዜ ያኔ ነበር። ከዛ ባሻገር ግን ቤተሰብም ራሱ ሰብሰብ የሚለው ያኔ ነው
ክረምት ላይ።
ግን እኔ አንድ በጣም የገረመኝ እዚህኛው ጽሁፍ ላይ ስታነቢ ክረምትና በጋ ብቻ ነው እንዴ ወቅቶቻችን?
ጸደይ አለ። መሀል ላይ ደግሞ አሁን ይሄ ክረምት ሊገባ ሲል ያለ ወቅት አለ። እንደ መኸር አርሶ አደሮች የሚጠቅሱት ማለት ነው። አራት ናቸው ብሎ አንዳንድ ጸሐፍት ምናምን የሚገልጹት ነገር ስላለ ነው።
እንደውም እዚህ ላይ እኮ ሲወያዩ ተሟገቱና መጨረሻ ላይ ምን አሉ? ተስማምቱ ተለያዩ። ይሄኛው ጽሁፍ አንደኛ ስለ ክረምት አውርቷል፣ ሁለተኛ ደግሞ ሳትስማማ ቀርተህ በመስማማት የምታልፈው ብዙ ነገር እንዳለ በወጣቶች ዙሪያ በተለይ ወጣቶች ጎልማሶች
መጀመሪያ ላይ የተላለፈው ምክክር ኮሚሽን ላይ ይሄንን ማየት እንችላለን። ባትስማሚም እኮ መመካከር ይቻላል ማለት ነው። እና አንዳንዴ እኛ ከራሳችን ልምድ ራሱ ቆም ብለን ማየት ያለብን ነገር ያለ ይመስላል። ጥሩ ቆይታ ነው ብዬ ተስፋ አደርጋለሁ። ግን እንደው ተመልካቾቻችን እንደው በዚህ እንዳናሰለች አንድ ግጥም አለ። የወንበር ፍቅር ከሚል የሙሉቀን ሰለሞን ግጥም መድብል አለ። ከሱ የተወሰደ አንድ ግጥም አለ። ተመልካቾቻችን እንደው ዘና እንዲሉ እሱን ተመልክተን
ጋብዘናቸው እንመለሳለን።
የዘመኑ ተማሪ። እሺ ተማሪዎች አሉ መምህሩ በክፍለ ጊዜያቸው ተሜን ሊያስተምሩ። እሺ ተማሪዎች፣ ዛሬ የምንማረው ስለ ድንቅነሽ ነው። ድንቅነሽ አጽም ናት፣ እስትንፋስ የሌላት። ድንቅነሽ ሕያው ናት፣ ዘመን የማይገላት። ድንቅነሽ ታሪክ ናት፣ ጥንትን የምትዘክር። ድንቅነሽ እውነት ናት፣ ነገን የምትመሰክር። የእኛዋን ድንቅነሽ ፈረንጆች ሲጠሯት ሉሲ ነው የሚሏት። ሉሲ አሮጊት ነች፣ ድሮን የምታሳይ። ሉሲ ኮረዳ ነች፣ የዘመኗ አማላይ። ሉሲ የዓለም ነች፣ የሰው ዘር ሁሉ ናት። ሉሲ የአገር ልጅ ናት፣ የኢትዮጵያ ኩራት። ቅርስ ነች፣ ውርስ ነች፣ የተፈላጊ ሀብታም። ውበት ነች፣ ቆንጆ ነች፣ የአጥንት ደም ግባታም። በእርግጥ ተማሪዎች ስለ ሉሲ ታሪክ፣ ስለ ሕያው አጽም እንኳን በዚች ሰዓት በ40 ደቂቃ አቅም ዘመናትን ሙሉ ቢነገር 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 አያልቅም። ምክንያቱም በግልጽ እያየናት ድንቅነሽ ሚስጥር ናት፣ በእጅ እየነካናት ድንቅነሽ ሩቅ ናት። በአጭሩ ድንቅነሽ ድንቅ ናት። ስለ ሉሲ ታሪክ፣ ስለ ሉሲ ጥቅም፣ ስለ ሉሲ ገላ በሚችሉት መጠን በ40 ደቂቃ ውስጥ ካስረዱ በኋላ፣ መልካም ተማሪዎች፣ በዛሬው ገለጻ በድንቅነሽ ዙሪያ ግልጽ ያልሆነላችሁ ከመውጣቴ በፊት ጥያቄ ካላችሁ አሉ መምህሩ ወደ ተማሪ እጆች በዓይን እያማተሩ። አንዱ እጁን አወጣ፣ ጸጉሩን እያሻሸ። እዛ ጋ አሉ ጋሽ። ተማሪው ቀጠለም፣ ከርዳዳውን ጸጉሩን እየጠቀለለ። Thank you teacher ዬ፣ እውነት ለመናገር የድንቅነሽ ታሪክ በጣም ጸድቶብኛል። የእርሶ ገለጻም እንደተለመደው ግልጽ አድርጎልኛል። ግን ያልገባኝ ነገር እቺ ታምረኛ ሉሲ የምትባለው የዓለምን ሳይንቲስት በሐሳብ ከፋፍላ የምታወዛግበው የሰው ዘር ሁሉ እናት፣ የኢትዮጵያ ኩራት፣ የዓለም ልዩ ፍጡር፣ የእኛነት ምስክር ወዘተ ወዘተ ተብላ እየተጠራች የምትወደሰው የኛዋ ድንቅነሽ ብሔሯ ምንድን ነው?
እንግዲህ ተመልካቾቻችን ዘመንና ቀለም እንግዲህ እንደዚህ ያለ መገባደጃ ላይ ደርሷል። ጥሩ ቆይታ እንዳደረጋችሁ ተስፋ አደርጋለሁ። መስኪ
ውድ ተመልካቾቻችንም ግጥማችንን እንደወደዳችሁ ተስፋ እናደርጋለን። እንግዲህ በቁም ነገር መሀል ጨዋታን ማዋዛት ጥሩ ነውና ተመልካቾቻችንም እንዳይሰለቹን እንደዚህ ግጥሞችን መጣጥፎችን እያነሳን ቆይታ እናደርጋለን ከእናንተ ጋር ማለት ነው። ወደ ቤተሰቦቻችን
ተመልካቾቻችን እንግዲህ ቢነሳ ጥሩ ነው የምትሉት ነገር ካለ ደግሜም ላስተዋውቀው፣ ቴሌግራም ቻናላችን ዘመንና ቀለም ይሰኛል። በዛ ላይ ሀሳብ አስተያየታችሁን ብትሰጡ ደግመን ወደ እናንተ የምናቀርብ ይሆናል ማለት ነው። እንግዲህ የዛሬ የዚህ ሳምንት ዝግጅታችን ይህንን ይመስላል ማለት ነው።
ወደ ተመልካቾቻችን እንግዲህ ከወጣቶች የሀገራዊ ምክክር ተሳትፎ ተነስተን እስከ ክረምት እስከ ሐምሌ ግማሽ ሄደን ነበረ። ክረምቱንም አስታውሰናቸዋል ያለንበት ወቅት ስለሆነ።
አዎ እንግዲህ ተመልካቾቻችን የዛሬው ዘመንና ቀለም መሰናዷችን በዚህ ቋጭን። ቀጣይ ሳምንት እስከምንገናኝ
መልካም ሳምንት።